ባሳለፍነው 2013 ዓ.ም. በበጀት ዓመት የስራ አፈጻጸም በዞኑ 142 አደጋዎች የደረሱ ሲሆን በደረሰው አደጋም የ109 ሰዎች ሕይወት አልፏል። ከ190 ሰዎች ላይ ደግሞ ከባድና ቀላል አካል ጉዳት ደርሷል። እንዲሁም ከ192 ሺህ ብር በላይ የሚገመት ንብረት ወድሟል። የምስራቅ ጎጃም ዞን ፖሊስ መምሪያ የመንገድ ትራፊክ ደህንነት ማረጋገጫ ዋና ክፍል ኃላፊ የሆኑት ምክትል ኮማንደር ልጅ አዱኛ ሙሉጌታ እንደገለጹት የደረሱ የትራፊክ አደጋዎች ከባለፈው 2012 ዓ.ም. ተመሳሳይ በጀት ዓመት ጋር ሲነጻጸር 4% ቢቀንስም አደጋውን በዘላቂነት መቀነስ አልተቻለም ብለዋል። ለአደጋው መከሰት የተለያዩ ምክንያቶች ቢኖሩትም በዋናነት አሽከርካሪዎች ከፍጥነት በላይ ማሽከርከር፣ ከመጠን በላይ መጫንና እንዲሁም የማህበረሰቡ የመንገድ አጠቃቀም ችግር፣ ግራ መስመርን አለመጠቀምና በሌሎች ተሽከርካሪዎች ተከልሎ ማለፍ ለችግሩ ዋና ዋና መንስኤዎች መሆናቸውን አስረድተዋል። የችግሩን አሳሳቢነት በመረዳት የአደጋውን አስከፊነት ለአሽከርካሪዎችና ለማህበረሰቡ ተደጋጋሚ የግንዛቤ ማስጨበጥ ትምህርት እየተሰጠ ነው ያሉት ምክትል ኮማንደር ልጅ አዱኛ ወደፊትም አስከፊውን የትራፊክ አደጋ ለመከላከል የአሽከርካሪዎችና የህብረተሰቡ ሚና የጎላ በመሆኑ ከፖሊስ ጎን በመቆም የድርሻውን ሊወጣ ይገባዋል ብለዋል ሲል ሪፖርተራችን ስሜነ በላቸው ዘግቧል።